ከሸዋሮቢት በ15 ኪሎ ሜትር አካባቢ ርቀት ላይ በምትገኝ ሳላይሽ እየተባለች በምትጠራ የገጠር ቀበሌ ውስጥ እንገኛለን። ይህቺ ቦታ ጀግናው እሸቴ ሞገስ ከአሸባሪው የትህነግ ወራሪ ኃይል ጋር የተፋለመባትና እጅግ ከፍ ያለ ጀብዱ የፈጸመባት ቦታ ነች።
አቶ እሸቴ ሞገስ ከሸዋሮቢት በነበረው ችግር፣ ትህነግ በፈጠረው ችግር እዚህ ቦታ ላይ መጥቶ ከነ ልጁ ተቀምጦ ነበር። ተቀምጦ ሳለ እዚህ ቦታ ላይ እንዳለ በዚህ ይሄ መስመር ስለሆነ መኪና እንደ ልብ ስለሚያንሸራሽር ወያኔ በዚህ ሲተላለፉ ይሄ መንደር ስለሆነ ያው እየገቡ መዝረፍ ልማዳቸው ስለሆነ ይሄን ቤት እንዘርፋለን ብለው በቀጥታ ተንደርድረው በብዛት ሲመጡ እሸቴ ሞገስ ከነ ልጁ እዚህ ስለነበረ በቀጥታ ክላሽ መሳሪያ ይዞ ስለነበረ ይተኩስባቸዋል። ሲተኩስባቸው በዚህ በበር ሲመጡ አምስቱን ይገላቸዋል። በዚህ ጋር አምስቱን ሲገላ ልጁ ሽጉጥ ይዞ ነበር፣ ስታር ሽጉጥ። በሽጉጥ እሱ ደግሞ ይመታል። ሲመታ ልጅቱ አባቱ የመታውን መሳሪያ ነጥቆ ሁለት ይደግማል። ከዛ በኋላ እዚህ ቦታ ላይ በጣም ከበባ ሲበዛባቸውና ጥይት ርብርብ ሲበዛ በጣም ኃይል ሲበዛባቸው በዚች በበሯ ላይ በጓሯ በር ላይ ሁለቱም ወጥተው ይሄ በዚህ በቁልቁለት ተንሸራተው እታች ወርደዋል። እታች እንደወረዱ አሁንም በዚህ ጋር የመጣው ኃይል እነሱ በገቡበት ጋር እግር በእግር ተከትሎ ብቅ ሲል አሁንም እሸቴ ሞገስ ሁለቱን ይመታቸዋል። ሁለቱን እንደመታቸው እነሱም ስላዩዋቸው የእሸቴ ሞገስን ልጅ ይታገስ እሸቴ የሚባለውን ይመቱበታል። ሲመቱበት ወደ እኔ ይደውላል።
ሳላይሽ አሰፋ ታየ ቤት ውስጥ ምሽግ እንደያዝን ከበቡን።
እሺ።
ከልጄ ጋር ነበርኩ። አሁን ይሄን የምነግርህ በቃ እኛ እየሞትን ነው እንድታስተላልፍ ነው።
እሺ።
እዛ አሰፋ ታየ ቤት ውስጥ እኔ አምስቱን ይታገስ አንዱን በሽጉጥ ገደልናቸው።
እሺ።
ከዛ እኔ ከገደልሁ ላይ ደግሞ ጠመንጃ ማርኮ ማለት ነው እሱ እንደገና ሁለቱን ደገመ እሱ።
እንዲ ሰባት።
ስንት ሆኑ? ሰባት። ከዛ ሲበዛብን ወደ ኋላ አፈገፈግንና በኋላ በር ነበረች ሰውየው ወደ ኋላ ግልብጥ ስንል ተንደርድረው ሲመጡ ሁለቱን ደገሟቸው።
9።
9 ገለናል። ቅዱስ ሚካኤል ምስክሬ ነው።
ሳትል እናት ምናምን ያዝልኝ እሺ፣ በ close ምናምን ሳታደርግ ውስጥ ምስል አለ ሲያለቅሱ ምናምን close ምናምን ሳይሆን።
እሸቴ ሲኖር በኑሮውም በማንኛውም በህዝቡም ለሀገሩም እንቅልፍ የሌለው ሰው ነበር እና ለቤተሰቡ፣ ለልጆቹ፣ ለእህቶቹ፣ ለወንድሞቹ ታማኝ፣ ለሀገሩ ታማኝ ነው።
እሸቴ ሞገስ ወላጅ አባቴ ነው። ታገስ እሸቴ ደግሞ ታላቅ ወንድሜ ነው እና እሸቴ ሞገስ ማለት በጣም ታላቅ ሰው ነው። በዚህ በማህበራዊ ህይወቱ ታታሪ ሰራተኛ ነው። ከታች ከግብርና ጀምሮ እስካሁን ድረስ ያለበት ሁኔታ ላይ ለፍቶ አዳሪ ነው።
ያው እሸቴ ማለት በጣም ትልቅ ሰው ነው። የሀገር መሪ ነው። ለኛም ለእህቶቹ በጣም አለኝታችን ነው። በቃ እምልህ ያለን እሱ ነው፣ መሪው እሱ ነው። እና አሁን እኛም ያው አይናችን ነው የጠፋው። ሆኖም ደግሞ እሸቴ ያው ለሀገር አገሬን አላስደፍርም በማለት እኛ እህቶቹም አይነ ስውር እናቱም ስትለምነው ለምን ሀገሬ አትደፈርም፣ ልጆቻችን አይታረዱም በማለት ነው ተና ልጁ ራሱን የሰዋው።
ጋሼ በባህሪው ግትር ነው። በቃ ሀገር አሁን ለውጊያውም ግንባር ቀደም የሚሆነው ይከተሉኛል የሚልም አስተሳሰብ ስላለው ነው። ሀገር ከሌለ ሚስት የለም፣ ሀገር ከሌለ ልጅ የለም። ቃል በቃል ለሚስቱ የሚናገረው ማለት ነው። ስለዚህ ግድ ነው ነው የሚልህ፣ በቃ መኖር አልቻልንም እኮ። ስለዚህ የሆነ ነገር ላይ ካልተደረሰ መኖር እንደማይቻል ነው ሲገልጽ የምትሰማው። የሚገርምህ ነገር እና በጣም ሀገሩን በጣም የሚወድ ሰው ነው።
የእሸቴ ታሪክ ለልጅ ብቻ ሳይሆን ላለውም ትውልድ ራሱ ትምህርት የሚሆን ነው። አሁንም በዚህ የሰራው ስራ የሰራው ጀብድ ለልጆቹ ወይም ለሚወለዱት ለወደፊቱ ለትውልድ የሚተላለፍ ሆኖ እያለ አሁንም ያለው ትውልድ ሊማርበት ይገባል፣ ሊማርበት ይገባል። በመሸሽ የትም ስለማንደርስ ማለት ነው። በመሸሽ የትም ስለማንደርስ መስዋዕትነት መክፈል ለሀገር፣ ለወገን፣ ለቤተሰብ። ሚስቶቻችን እኮ እየተደፈሩ እኮ ነው ያሉት። ልጆቻችን እየታረዱ ነው ያሉት። ሰው እኮ እየታረደ ነው ያለው ዝም ብሎ። እሸቴ እኮ የሰራው ስራ እኮ ሞታ አይባልም፣ አልሞተም። ስለዚህ ለሱ ለማህበረሰቡ ለማንም ትምህርት ሆኖ ሲዘከር መኖር የሚገባው ስራ ነው እሸቴ የሰራው ብዬ ነው። ታሪክ ለወደፊት ለትውልድም መተላለፍ ያለበትና ጥሩ እንትን ስለሆነ ለወደፊቱም ይሄ በመተላለፉና record በማድረጌ በጣም በጣም የተደሰትኩት እኔ። ዋኔ ወንድሞች አሉ አሜሪካን ሀገር እየደወሉ ነግረውኛል። ራሱ ሚዲያውን አይተውታል። በጣም ነው የገረማቸው። ራሱ እንዴት አድርገህ record ልታደርገው አልክ የሚለውም ሁሉ በጣም እኔ ራሴ በዚህ በጣም በቃ በጣም የተደሰትኩት ከምን ጊዜውም በላይ ከመሞታቸው ከመበሳጨትም ደግሞ ከዚያ በላይ ያስደሰተኝ record አድርጌ እንደዚህ ለሚዲያ ማቅረቤ በጣም አስደስቶኛል።
ጀግናው እሸቴ ሞገስ ስለ ሀገር ክብር ደግሞም ስለ ሰንደቅ ዓላማ ሉዓላዊነትና ስለ ኢትዮጵያውያን ነጻነት በዚህ ቦታ እጅግ ከፍ ያለ ተጋድሎን ፈጸመ። ከመጀመሪያ ልጁ ከይታገሱ እሸቴ ጋርም በዚህ አሁን ከጀርባዬ በምትመለከቱት ማለት ነው በአሰፋ ታየ ቤት የሚባለውን እንደ ምሽግ በመጠቀም የአሸባሪው የትህነግ ወራሪ ኃይል አባላትን በአስገራሚ ሁኔታ ለመደምሰስ ሞከረ። እናም በጀግንነት እየተዋደቀ አስገራሚ ታሪክን በደማቅ ቀለም መጻፍ ቻለ።